ጃጊሶ።
ሰላም የጃጊሶ ቤተሰቦች፣ በአንድ ትምህርት ቤት ውስጥ የሚገኝ የጽዳት ሰራተኛ ለመላው የትምህርት ቤቱ ምሁራን አልፈታም ብሎ የከበዳቸውን የሂሳብ ቀመር እንዴት ባለ መልኩ ቀለል አድርጎ በመስራት ሕይወቱ እንደተቀየረ በዛሬው Good Will Hunting በተሰኘ ቆንጆ ፊልም ላይ በጋራ እንመለከታለን። ታሪካቸው ልብን የሚመስጡ ፊልሞችን መራርጬ እንድሰራላችሁ እናንተ like፣ share፣ comment እና subscribe ማድረጋችሁን እንዳትረሱ። በፊልማችን መጀመሪያ ላይ አንድ ዊል ሃንተር የተባለ ወጣት በቤቱ ውስጥ ተቀምጦ መጽሐፍ ሲያነብ እንመለከተዋለን። ከዚያም የቅርብ ወዳጅ የሆነ ቸኪ የተባለ ጓደኛው መጥቶ ዊልን ከራሱ ጋር በመኪናው ይዞት ይሄዳል። በዚህ በኩል ደግሞ በአሜሪካ ውስጥ በሚገኝ MIT በተባለ ዩኒቨርሲቲ ውስጥ አንድ ጄራልድ የተባለ ታዋቂ የሂሳብ ፕሮፌሰር በክፍሉ ስለተሰበሰቡ ተማሪዎቹ በሙሉ ከፊታቸው ባለ ሰሌዳ ላይ ከባድ የሆነ የሂሳብ ቀመር ጥያቄ ጽፎላቸው ወደ እነሱ ይዞራል። ከዚያም ለተማሪዎቹ የዚህም ጥያቄ መልስ በትክክል ላገኘ ተማሪ ስሙን በ MIT Tech ዓመታዊ ጋዜጣ ላይ የፊት ገጽ ሆኖ እንዲታተም እናደርጋለን በማለት የሽልማቱን ግዝፈት ይገልጽላቸዋል። ዊል ደግሞ በ MIT ዩኒቨርሲቲ ውስጥ የጽዳት ሰራተኛ ስለነበር ድንገት የመማሪያ መተላለፊያዎችን በማጽዳት ላይ ሳለ ከፊት ለፊቱ ቅድም ፕሮፌሰሩ ለተማሪዎች የጻፈላቸውን ከባድ የሆነ የሂሳብ ቀመር ጥያቄ ይመለከታል። ጥያቄውንም በትኩረት ከተመለከተው በኋላ መልሱ ምን ይሆን የሚል ውስብስብ ጥያቄ በአእምሮ ውስጥ መመላለስ ይጀምራል። ወደ ቤቱም እንደተመለሰ የጥያቄውን መልስ ለማግኘት በቻለው አቅም መሞከር ይጀምራል። በማግስቱም የጽዳት ስራውን እንዳጠናቀቀ በቀስታ ተደብቆ ወደ ቦርዱ በመጠጋት የጥያቄውን መልስ አስፍሮ ከቦታው ይሰወራል። ፕሮፌሰሩም የሆነ ሰው የጥያቄውን መልስ በቀላሉ እንዳስቀመጠ በተነገረው ጊዜ በድንጋጤ ሲበር ወደ ቦታው ይመጣል። በሚገርም ሁኔታ የዊል መልስ ፍጹም ትክክል ስለነበር ፕሮፌሰሩ በመደነቅ በቦርዱ ላይ የጥያቄውን መልስ የጻፈው ተማሪ የየትኛው ክፍል ተማሪ ነው ብሎ ይጠይቃቸዋል። ይሁን እንጂ የመላሹን ማንነት ግን ማንም ሰው አያውቅም። በማግስቱም ዊል ከጓደኞቹ ጋር ሆኖ የቤዝቦል ግጥሚያ እየተመለከተ ሳለ በድንገት እዚያ ቦታ ላይ ያኔ በልጅነቱ እያሰቃየ ይደበድበው የነበረውን ልጅ ይመለከትና ደሙ ይፈላል። ልጁ ላይ በዚያው ቅጽበት ዊል ምንም አይነት እርምጃ ለመውሰድ አልፈለገም ነበር። በኋላ ላይ ግን ከጓደኞቹ ጋር ተመካክሮ ልጁንና አብረውት ያሉ ጓደኞቹን ቅጥቅጥ አድርጎ በመደብደብ ክፉኛ ጉዳት ያደርስበታል። ከዚያም በኋላ ፖሊሶች በፍጥነት መጥተው ዊልን በማሰር ይዘውት ይሄዳሉ። በሚቀጥለው ቀንም ፕሮፌሰሩ በክፍል ውስጥ ለተገኙ ተማሪዎቹ ትላንት የጥያቄውን መልስ በቦርዱ ላይ ያስቀመጠው ወይም የሰራው ማን ነው ሲል ይጠይቃቸዋል። ነገር ግን የትኛውም ተማሪ እኔ ነኝ የሰራሁት ብሎ ወደፊት ሊመጣለት አልቻለም። በመቀጠልም ፕሮፌሰሩ በመማሪያ ቦርዱ ላይ አዲስ የሆነ የሂሳብ ቀመር ጥያቄ ያስቀምጥላቸዋል። ይህ ጥያቄ ከመጀመሪያው የበለጠና እጅግ ከባድ የሆነ ጥያቄ ነበር። ምክንያቱም ይህን ጥያቄ እሱና የስራ ባልደረቦቹ ተባብረው የጥያቄው መልስ ለማግኘት ከ2 ዓመት በላይ ነበረ የወሰደባቸው። ይህም በእንዲህ እንዳለ በዚህ በኩል ለዊል ፍርድ ቤቱ ለቀጣይ ችሎት ተለዋጭ ቀነ ቀጠሮ ሰጥቶት ከእስር እንዲለቀቅ መደረጉን እንመለከታለን። በመቀጠልም ዊል ልክ ወደ MIT ዩኒቨርሲቲ እንደተመለሰ አዲሱን የሂሳብ ቀመር ጥያቄን በቀላሉ መመለስ ይጀምራል። ይሁን እንጂ በዚህ ጊዜ ግን ፕሮፌሰሩ ደርሶበት ነበር። ቢሆንም ግን ዊል ፕሮፌሰሩ ጠርቶት ምንም አይነት ጥያቄ ከመጠየቁ በፊት ቦታውን ለቆ መሄድ ይጀምራል። ፕሮፌሰሩም ወደ ቦርዱ ተጠግቶ ዊል ያስቀመጠውን መልስ ከተመለከተ በኋላ በድጋሚ ክው ብሎ ይደነግጣል። ምክንያቱም እሱ ይህን ጥያቄ ለመመለስ የፈጀበት ጊዜ ከ2 ዓመት በላይ ሲሆን፣ ነገር ግን ዊል 2 ደቂቃ እንኳን ሳይሞላው ነበር በቀላሉ መልሱን ቁጭ ያደረገው። ከዚህም በኋላ ዊል ከጓደኞቹ ጋር ተገናኝቶ ወደ አንድ ክለብ ይሄዳል። እዚያም ሳሉ ቸኪ የተባለው ምርጡ ጓደኛው ሁለት ቆንጅዬ ሴት ልጆችን ለመጥበስ ተፍ ተፍ ማለት ይጀምራል። በዚህም ጊዜ ድንገት አንድ በትምህርት እውቀቱ አብዝቶ የሚኩራራ እብሪተኛ የሆነ ልጅ ይመጣና ቸኪን ከባድ የሆነ ጥያቄ በመጠየቅ ሊያሸማቅቀው ይሞክራል። በዚህም ጊዜ ዊል ጓደኛውን ከውርደት ለማዳን ሲል ፈጥኖ ጣልቃ በመግባት የመጽሐፍት ማጣቀሻዎችንና የገጽ ቁጥራቸውን ጭምር እየጠቀሰለት መልሶለት አፉን ያዘጋዋል። ይህንንም ድንቅ የሆነ ምላሽና ማብራሪያ ከማዶ ሆና ስታዳምጥ የነበረችው ስካይለር የተባለች ቆንጅዬ ሴት ልጅ በዊል እውቀትና ችሎታ እጅግ ተማርካ ዊልን በድጋሚ እኔና አንተ ብቻችንን መገኘት እንችላለን ብላ ትጠይቀዋለች። ይህም በእንዲህ እንዳለ በዚህ በኩል ፕሮፌሰሩ ስለ ዊል ማንነት በደንብ አድርጎ ካጣራ በኋላ በቀጥታ ወደ ፍርድ ቤት ሄዶ የዊልን የችሎት ውሎ መከታተል ይጀምራል። በዚህም ጊዜ ፕሮፌሰሩ ዊል ከዚህ ቀደምም በመኪና ስርቆት ተይዞ እንደተከሰሰና ተጨማሪ የወንጀል ክሶችም እንዳሉበት ይገነዘባል። ምንም እንኳን ዊል ዘወትር ሰራ በተባለው ወንጀል ተይዞ ፍርድ ቤት ቢቀርብም ነገር ግን ሁልጊዜ ማንም ባላወቀው መንገድ ራሱን ከእስር ቅጣት ነፃ ያወጣና ያስመልጥ ነበር። ይሁን እንጂ ዛሬ የፍርድ ቤቱ ዳኛ ዊል በዚህ ጊዜ ወላጅ አልባ መሆኑንና ያደገውን በማደጎ ቤት እንደሆነ ቢያውቅም ነገር ግን ዊል ዛሬ ላይ በሰራውና ተደጋጋሚ በሆነ ጥፋቱ ምክንያት ምንም አይነት ምህረት ሊያደርግለት አልፈለገም። ስለዚህ ለዋስትና የሚሆን $5000 ቅጣት እስካልከፈለ ድረስ ዊል ወደ እስር ቤት እንዲሄድ ይወሰናል። ቀጥሎም ፕሮፌሰሩ ለዊል እሱ ወደ ዳኛው ዘንድ ሄዶ ዊልን በሱ ቁጥጥር ስር ሊያደርግና ኃላፊነቱንም ሊወስድ እንደሚፈልግ ነግሮት እንዳሳመነው ያሳውቀዋል። ይሁን እንጂ ዊል ግን ፕሮፌሰሩ በጉዳዩ ጣልቃ እንዲገባ ከፈለገ በሁለት ቅድመ ሁኔታዎች ላይ መስማማት ነበረበት። የመጀመሪያው ከፕሮፌሰሩ ጋር በሂሳብ ቀመር ላይ በጋራ መስራት ሲሆን፣ ሁለተኛው ደግሞ ጸባዩን እስኪያሻሽል ድረስ ከስነ ልቦና ሐኪሙ ጋር እንዲቆይ የሚገደድ ይሆናል። ምክንያቱም ዊል ከስነ ልቦና ሐኪም ዘንድ በሚያቀርበው ሪፖርት ብቻ ነበር ከፍርድ ቤቱ ዋስ ማግኘትና ነፃ መሆን የሚችለው። ስለዚህ ዊል ሌላ አማራጭ ስላልነበረው ቅድመ ሁኔታውን በእሽታ ይስማማል። ከዚህም በኋላ ዊል ሌላ ከባድ የሆነ የሂሳብ ቀመር ጥያቄን በጥሩ ሁኔታ ቀለል አድርጎ ይመልስለትና ለፕሮፌሰሩ ምንም አይነት ተጨማሪ ማጣቀሻ መጻሕፍቶችንና የእገዛ መንገዶችን እንደማይጠቀም ያረጋግጥለታል። ፕሮፌሰሩም በዚህ ጊዜ ዊል ጥንቅቅ ያለ እውነተኛ ሊቅ መሆኑን ይገነዘባል። ፕሮፌሰሩ ዊል በሰጠው የጥያቄ ምላሽ እጅግ ነበረ ኩራት የተሰማው። በማግስቱ ዊል ወደ ስነ ልቦና ሐኪሙ ዘንድ ለመሄድ መዘጋጀት ይጀምራል። በቅድሚያ የስነ ልቦና ሐኪሙን ማንነት በደንብ አድርጎ የሚገልጽ መጽሐፍ ሰርቆት በማንበብ ስለ እሱ አጠቃላይ መረጃዎችን ሰብስቦ ሊያጃጅለው ይወስናል። በመቀጠልም ዊል ልክ የስነ ልቦና የሕክምና ክፍለ ጊዜ እንደተጀመረ የሐኪሙን የግል ሚስጥሮች አንድ በአንድ እያደረገ በማጋለጥ ሐኪሙን ጭንቀት ውስጥ እንዲገባ አድርጎት አንተን በፍጹም ማከም አልፈልግም ብሎ ለፕሮፌሰሩ ሄዶ እንዲነግር ያደርገዋል። ከዚህም በመቀጠል ፕሮፌሰሩ ዊልን በቀላሉ ሊቆጣጠረው እንደማይችል ስለተገነዘበ ወዲያው በትልቅ ኮሌጅ ውስጥ የስነ ልቦና ፕሮፌሰር ወደ ሆነውና ለሱ ደግሞ የቀድሞ አብሮ አደግ ጓደኛ ወደ ነበረው ወደ ሾን ዘንድ ሄዶ እርዳታውን ይጠይቀዋል። በመቀጠልም ጄራልድ ለሾን ዊን የራሱን ዋጋ ፈጽሞ የማያውቅ ብርቅዬ አልማዝ ነው በማለት ስለ ዊን አጠቃላይ ነገር በዝርዝር ነግሮት ዊን ተራ ልጅ እንዳልሆነ ያስረዳዋል። ሾንም ይህንን ሲሰማ የዊል ኃላፊነትን ለመውሰድ በፍጥነት ይስማማል። በማግስቱም ሾን ዊልን ወደ ቢሮ እንዲመጣ ደውሎ ይነግረዋል። ዊልም እንደለመደው አዲሱንም የስነ ልቦና ሐኪም ሊጫወትበት ተዘጋጅቶ ይመጣል። በመቀጠልም ፕሮፌሰሩ ሁለቱን ለብቻቸው ትቷቸው እንደሄደ ሾን ከዊል ጋር መነጋገር ይጀምራል። ቀጥሎም ዊል የሾን ቢሮ በመጽሐፍ መሞላቱን ተመልክቶ የመጽሐፍቶችን ሁኔታ በመጥቀስ እየተሳለቀባቸው መሳደብ ይጀምራል። ይህም ሾንን ለማብሸቅና የሕክምና ክፍለ ጊዜው እንዲደናቀፍ ለማድረግ ብሎ ያደረገው ዘዴና ማጭበርበር ነበር። ይሁን እንጂ ሾን ግን የዊልን ቀሽም የሆነ አካሄድ ተረድቶት ስለነበር ያለምንም ምላሽ በእርጋታ ተቀምጦ ይመለከተዋል። ዊልም በዚህ ሰዓት ሌላ አማራጭ ስላልነበረው የሐኪሙን ሚስት የማትረባ ሴት ናት ብሎ በመስደብ የሐኪሙን ትዕግስት አብዝቶ መፈታተኑን ይቀጥላል። በዚህም ጊዜ ሾን በንዴት ዊልን አፍህን ብትዘጋ ይሻላል ብሎ ያስጠነቅቀዋል። ዊልም ሾን በእሱ ንግግር መረበሹን ሲመለከት የሾን ድክመት ሚስቱ እንደሆነች ተገንዝቦ ድጋሚ ስለሷ መጥፎ የሆነ ነገር መናገሩን ይቀጥላል። በዚህም ጊዜ ሾን ንዴቱን መቆጣጠር ያቅተውና ዊልን በኃይል ገፍትሮት አንገቱን በማነቅ ከግድግዳ ጋር አስደግፎት በቁጣ ከዚህ በኋላ ስለ ሚስቴ መጥፎ ነገር ከአንደበትህ ቢወጣ ትንፋሽህን ቀጥ አድርገዋለሁ እሺ ብሎ ይዝትበታል። ይሁን እንጂ ዊል ግን አንገቱን በኃይል ታንቆ በውጥረት ውስጥም እያለ ለሐኪሙ የስነ ልቦና ሕክምናው ክፍለ ጊዜ የተጠናቀቀ ይመስለኛል፣ አትለቀኝም ብሎ በስላቅ ያስታውሰዋል። ከዚህም በኋላ ሾን ዊል በፍጥነት ወጥቶ እንዲሄድለት ነግሮት እጁን ከአንገቱ ላይ ያነሳለታል። በዚህም ጊዜ ዊል የስነ ልቦና ሐኪሙን በቀላሉ እንዳበሳጨውና እንዳሸነፈው በማሰብ ደስተኛ ሆኖ ከቢሮ ወጥቶ ይሄዳል። ይሁን እንጂ ሾን ግን በእሱ ጋጠ ወጥነት እጅግ ነበር ያዘነው። ፕሮፌሰሩ የእሱን እጅግ አዝኖ መቆዘም ሲመለከት ሾን ከእንግዲህ ከዊል ጋር ያለውን የሕክምና ክፍለ ጊዜ እንደማይቀጥለው እርግጠኛ ይሆናል። ይሁን እንጂ ሾን ግን በዚች ትንሽዬ ነገር ተሸንፎ እጁን የሚሰጥ ሰው ስላልነበር ለፕሮፌሰሩ የዊልን ሕክምና ከሚቀጥለው ሳምንት ጀምሮ እናጠናክረዋለን በማለት ቀጠሮ ያስይዘዋል። በዚያው ዕለት ምሽት ላይ ዊል ከቆንጅየዋ ስካይለር ጋር ተቀጣጥሮ ይገናኛል። እንደተገናኙም የእሷ ቤተሰቦች እጅግ ሀብታሞች እንደሆኑና እሷም ብትሆን በሃርቫርድ ዩኒቨርሲቲ ውስጥ የተማረች ሴት መሆኗን ይገነዘባል። ስካይለርም ዊልን በጣም ስለወደደችው ውሏቸው እጅግ ያማረና የተዋበ እየሆነ ይመጣል። በተጨማሪም በሁለቱ ልብ ላይ ለየት ያለ የመፈላለግ ስሜትና የፍቅር ድባብ እየዳበረ ይመጣል። በሚቀጥለው ቀንም ሾን በስነ ልቦናዊ ሕክምና ክፍለ ጊዜ ላይ ዊልን ወደ አንድ መናፈሻ ይወስደዋል። ከዚያም ለዊል መጀመሪያ ላይ እሱ በተናገረው ነገር እጅግ ቢናደድበትም ነገር ግን ቆይቶ ዊል የሚናገረውን ነገር የማያውቅ ትንሽዬ ልጅ መሆኑን እንደገባውና ስለ ፍቅርም የሚያውቀው ምንም ነገር እንደሌለ መረዳቱን ያሳውቀዋል። አክሎም እሱ ያን ያሾፍባቸውን መጽሐፎች አንብቧቸው ቢሆን ኖሮ ስለ ፍቅር ማወቅ ብቻ ሳይሆን የፍቅርን ስሜት በደንብ አድርጎ እንዲረዳ ሊያደርጉት እንደሚችሉ ይገልጽለታል። በስተመጨረሻም ሚስቱ በካንሰር በሽታ እንደሞተችና ዛሬም ድረስ በጥልቅ ስሜቱ እንደሚያፈቅራት ይነግረዋል። ለዚህም ነበር ሾን ያኔ ዊል ስለ ሚስቱ ክፉ ነገር ሲናገር አንቆት ሊገለው የተንደረደረው። ይሁን እንጂ አሁን ላይ ግን ሾን ስላለፈው ጸባቸው በሙሉ ረስቶ ከልቡ ይቅርታ እንዳደረገለት ይነግረዋል። ከዚያም ሾን ለዊል በጥልቅ ስሜቱ እያዘነ ከህይወት በላይ የምትወደው ሰው በየዕለቱ ቀስ በቀስ እያለ እየሞተ መሆኑን ማየት በፍጹም ልትታገሰው የማትችለው ትልቅ ህመም ነው ብሎ ይነግረውና ተነስቶ ይሄዳል። ዊል በዚህ ሰዓት ውስጡ ያለው የትዕቢት መንፈስ ይቅርታ እንዲጠይቅ ፈጽሞ ባይፈቅድለትም ግን በሰራው ስራ እጅግ ነበር የተጸጸተው። በማግስቱም ዊል ከቾኪ ጋር ተገናኝቶ የግንባታ ስራን ለመስራት ሄዶ ወደ አመሻሽ ላይ ደግሞ በህዝብ ስልክ ለስካይለር ይደውልላታል። ይሁን እንጂ ስካይለር ግን ስልኩን አንስታ ልክ hello እንዳለችው በድንጋጤ ሲደነባበር ቆይቶ የሚለው ነገር ይጠፋበትና በፍጥነት ስልኩን ዘግቶ ወደ ኋላ ተመልሶ ይሄዳል። በቀጣይም ቀን ዊል ሶስተኛው የስነ ልቦና ሕክምና ክፍለ ጊዜ ላይ ሙሉ በሙሉ ዝምታን በመምረጥ አርፎ ቁጭ ይላል። ሾንም ይህንን ሁኔታውን በተመለከተ ጊዜ እሱም ያለ አንዳች ቃላት በዝምታ ይዋጣል። ምክንያቱም ዊል አሁንም ቢሆን በሱ ላይ የጭንቅላት ጨዋታ ሊጫወትበት አስቦ መምጣቱን አስቀድሞ ተረድቶታል። በዚህም የተነሳ ሙሉ ክፍለ ጊዜው በሁለቱ ዝምታ ይጠናቀቃል። ይህም በእንዲህ እንዳለ ዊል በዚህ በኩል በአገሪቷ ውስጥ አሉ የተባሉ የሂሳብ ቀመር ሊቃውንቶች ለዓመታት ሲታገሉበት የነበረውን ከባድ ጥያቄ በቀላሉ በመመለስ ፕሮፌሰሩን ሲያስደምመው እንመለከታለን። ፕሮፌሰር ጄራርድ የዊል ብቃትን በተመለከተ ጊዜ ይህማ ተአምር እንጂ እውቀት ብቻ አይመስለኝም ብሎ ያደንቀዋል። በዚህ በኩል ደግሞ ዊል በአራተኛው የሕክምና ክፍለ ጊዜው ላይ ዝምታን በመስበር ለሾን የሆነ ቀልድ ሊነግረው መዘጋጀቱን እንመለከታለን። ሾንም ይህንን እድል ስለነበር እየጠበቀ የነበረው እንደጨረሰለት ስለ ፍቅር ግንኙነት እስኪ ንገረኝ ብሎ ይጠይቀዋል። ዊልም አሁን ላይ ከስካይለር ጋር ግንኙነት እንደጀመረና ነገር ግን እሷን በስልክ ደውሎ ለማነጋገር ምንም አይነት ድፍረት እንደሌለው ይገልጽለታል። ምክንያቱ ደግሞ ስካይለር በዚህ ጊዜ ለሱ ወደር የማይገኝላት ሴት ብትሆንም ነገር ግን ከእሷ ጋር ብዙ በመነጋገር አንዳች መጥፎ ነገር ከአፉ አምልጦት ግንኙነታቸውን ማበላሸት እንደማይፈልግ ነበረ የገለጸለት። ዊል ስካይለርን ከልቡ ቢወዳትም ግን ድንገት እሱ ወላጅ አልባ መሆኑን ስታውቅ ለዘላለም የምትለየው ስለሚመስለው እጅግ ይፈራ ነበር። ሾንም ይህን አድምጦ ማንም ሰው ፍጹም እንዳልሆነና እያንዳንዱም ሰው የተለያዩ ባህሪያቶችና ጉድለቶች እንዳሉበት ይዘረዝርለታል። ከዚህም በመቀጠል የእሱ ባለቤት በሞት ከተለየችው 2 ዓመት እንዳለፋትና ነገር ግን አሁን ድረስ የእሷ ጥቃቅን ባህሪያቶች ትዝ እያሉት እጅግ እንደሚናፍቃት ይገልጽለታል። በተጨማሪም እሱ ራሱ ለሌሎች ሰዎች ክፉ ሊመስሉ የሚችሉ ብዙ ድክመቶች እንዳሉበትና ነገር ግን ሚስቱ በተለየ መልኩ እነዚህንም ጉድለቶች እንኳን ትወድለት እንደነበር ይገልጽለታል። ፍቅር ማለት አንድን ሰው ከነጉድለቶቹ መውደድ እንደሆነም ያስረዳዋል። በመቀጠልም እሱም ሆነ ስካይለር ፍጹም የሆኑ ሰዎች እንዳልሆኑ ነገር ግን ፍቅራቸው እውነተኛ ከሆነ አንድ ላይ ለመሆን ምንም እንደማይገዳቸው ይነግረዋል። ዊል ሾን በሚናገራቸው ቃላቶች እየቀለጠ ነበረ ሲያደምጥ የቆየው። ከዚህም በኋላ ዊል ያለምንም ስጋት ወደ ስካይለር መቅረብ ይጀምርና የሁለቱ ግንኙነት እየጠነከረ ይመጣል። ዊል አሁን ላይ ለስካይለር ወላጅ አልባ መሆኑን በግልጽ ባይነግራትም ከጓደኞቹ ጋር ግን ሊያስተዋውቃት አልፈራም። ይህም በእንዲህ እንዳለ ከቀናት በኋላ ብዙ ካምፓኒዎች ለዊል የአብረን እንስራ ጥያቄ ማቅረብ ይጀምራሉ። በዚህም የተነሳ ፕሮፌሰር ጄራልድ ዊል የስራ ጥያቄውን መቀበል እንዲችል ሾን በፍጥነት የዊልን የሕክምና ውጤት እንዲያዘጋጅለት ይጠይቀዋል። ይሁን እንጂ ሾን ግን ዊል ተጨማሪ ጊዜ ያስፈልገዋል በማለት ፈቃደኛ ሊሆንለት አልቻለም። ምክንያቱም ዊል አሁን ላይ ከልቡ እያሳደደ ያለው ዲግሪዎችንና ሜዳሊያዎችን ወይም ደግሞ የዓለምን ዝና ሳይሆን ህልምና መዳረሻውን ብቻ እንደሆነ፣ በዚህ ሰዓት ደግሞ እነሱ ዊልን ያለ ውዴታው ካስገደዱት ያለምንም ማንገራገር ሀገሩን ጥሎላቸው እንደሚሸሽ እርግጠኛ ሆኖ ይነግረዋል። ይህንንም ካደመጠ በኋላ ፕሮፌሰሩ ዊልን የግድ ቃለመጠይቁን ሄዶ መስጠት አለበት ብሎ ያስገድደዋል። ዊልም ደግሞ ጓደኛውን ቸኪ በሱ ቦታ ሄዶ እንዲጠየቅ ያደርገዋል። ቸኪም ቃለመጠይቁን ከሚያደርጉ ከካምፓኒዎቹ ሰራተኞች የቀብድ ገንዘብ ተቀብሎ ይመለሳል። ይህ በእንዲህ እንዳለ ስካይለር ቀሪ ህይወቷን ለማሳለፍ ወደ ካሊፎርኒያ ለመሄድ በዝግጅት ላይ ስለነበረች ዊልን አብሯት እንዲመጣ ትጠይቀዋለች። ይሁን እንጂ ዊል ግን በዚህ ሰዓት አብሯት ለመኖርም ሆነ አብሯት ሀገር ለመልቀቅ ዝግጁ አልነበረም። ዊል ስካይለርን በጣም ቢያፈቅራትም አሁን ድረስ የበታችነት ስሜት በውስጡ ነግሶበታል። በዚህም የተነሳ ስካይለር የሆነ ቀን እኔን ትታኝ ሀብታም የሆነ ሰው ማግባቷ አይቀርም የሚል ፍርሃት ወርሶታል። ስካይለርም ዊል አብሯት መሄድ እንደማይፈልግ ስትሰማ በንዴት አንተ ከምቾት ዞን መውጣት የማትፈልግ ፈሪና ደካማ ሰው ነህ ብላ ትሰድበዋለች። ይህንንም ተከትሎ በመካከላቸው ከፍተኛ የሆነ ጭቅጭቅ ይነሳል። በስተመጨረሻም ስካይለር ዊልን 12 ወንድሞች አሉኝ ብለህ እንደዋሸኝ እያወቅኩኝ ለአንተ ያለኝን ፍቅር አልቀነስኩትም እሺ ትለዋለች። በዚህም ጊዜ ዊል እጅግ ተቆጥቶ አሁን ቤተሰብ የሌለኝ የጎዳና ልጅ ነኝ፣ በልጅነት የሚያገኘኝ ሰው በሙሉ ሲቀጠቅጠኝ ነው ያደግኩት በማለት እውነት እውነቷን መናገር ይጀምራል። ስካይለርን በቻለችው አቅም ልታረጋጋው ትሞክራለች። ይሁን እንጂ ዊል ግን ንዴቱ እየጨመረ በመምጣት ይህንንም እወቂ፣ እኔ በፍጹም አልወደድኩሽም እሺ ብሏት ትቷት ይሄዳል። ዊል ከስካይለር ጋር ከተለያየ በኋላ ህይወቱ ይበልጥ የተወሳሰበ ይሆንበታል። በሁኔታዎችም ደስተኛ ስላልሆነ ከፕሮፌሰሩ ጋር በመጋጨት የሂሳብ ቀመር ምርምሩን ያቋርጣል። ዊል ምጡቅ የሆነ አእምሮ ቢኖረውም ለችሎታው ግን ትኩረት ሳይሰጥ ከሁሉም ሰው አጠገብ ይሸሻል። ይሁን እንጂ ከዚህ ቀደም ችሎታውን የተመለከቱ የብሔራዊ ደህንነት ኤጀንሲ ባለስልጣኖች ጠርተውት የተወሳሰቡ ኮዶችን እንዲሰብርላቸው ይጠይቁታል። በሚቀጥለው የሕክምና ክፍለ ጊዜው ላይም ከኤጀንሲው ስለቀረበለት የስራ ጉዳይ ለሾን ይነግረዋል። በዚህም ጊዜ ሾን ዊል ከዚህ ቀደም የልቡን ሀሳብ ለማንም አጋርቶ እንደማያውቅና በውስጡ የተፈጠረው የበታችነት ስሜት ህመሙን ነቅሎ እስኪያወጣው ድረስ መደበኛ የሆነ ህይወትን መኖር እንደማይችል ይገነዘባል። ከትንሽ ቆይታ በኋላም ሾን ለዊል እስቲ ንገረኝ፣ በልብ ውስጥ ምንድን ነው የሚመላለሰው? በህይወትስ ምን ብታደርግ ነው ደስተኛ የምትሆነው ብሎ ይጠይቀዋል። ጥያቄዎቹ በጣም ቀላልና ግልጽ ቢሆኑም ነገር ግን ዊል አእምሮ በዚህ ሰዓት ስለተረበሸበት ለሾን የሚሰጠው ምላሽ አልነበረውም። በዚህም ጊዜ ሾን ተገርሞ አንተ እኮ ከማንም በላይ እምቅ ችሎታ ያለ ሰው ከመሆኑ የተነሳ ተወዳዳሪ እንኳን ሊገኝልህ አልቻለም። ነገር ግን አንተ እምቅ ችሎታን ባለመጠቀምህና በተቃራኒው የጉልበት ስራ በመስራት ህይወትን እያበላሸከው ነው ብሎ ይነግረዋል። ይሁን እንጂ ዊል ግን አሁንም ቢሆን ለሾን የግሳጼ ቃላት የሚሆነውን መልስ በአእምሮ ውስጥ አልፈጠረበትም። ከዕለታት አንድ ቀንም ዊል ከቸኪ ጋር ሆኖ በህንፃ ግንባታው ላይ እየሰራ በውሎ መጨረሻ ላይ ዊል ለጓደኛው ከፍቅረኛው ጋር እንደተለያየ ያሳውቀዋል። በዚህም ጊዜ ቸኪ ለዊል አንተ እኮ ህይወትን በደንብ ማሻሻል ትችላለህ፣ ምንም አይነት ስራን በጥሩ ሁኔታ መስራት ትችላለህ ይለውና ስለ ራሱ አቅም ደጋግሞ እንዲያስብበት ያስገድደዋል። ይሁን እንጂ ዊል ግን ካሁን በኋላ በሂሳብ ቀመር ጥናት ላይ የመስራት ምንም አይነት ፍላጎት አልነበረውም። በዚህም የተነሳ ፕሮፌሰሩ እጅግ ይናደድበትና ከሐኪሙ ከሾን ጋር በቢሮ ውስጥ መጨቃጨቅ ይጀምራል። ፕሮፌሰሩ ዊል ከነሱ ጋር መስራት የማይፈልግ ከሆነ የሕክምና ምርመራ ውጤቱን አበላሽቶ በማዘጋጀት ዊልን እስር ቤት እንዲገባ ለማድረግ ነበረ ፍላጎቱ። ነገር ግን ሾን ዊል በልጅነቱ የደረሰበት ግፍና በደል በአእምሮ ላይ ክፉኛ ጉዳት ስላደረሰበት ነው እንጂ የሚያደርገውን ነገር ፈልጎት አይደለም በማለት ዊልን ደግፎ ይሞግተውና ዊል አሁን ላይ ማንን ማመን እንዳለበት ባለማወቁ የተነሳ የትኛውንም ሰው ወደ ልቡ ሀሳብ ማቅረብ ይፈራል ይለዋል። ጓደኞቹንም በተመለከተ ሁልጊዜ አብሯቸው ቢዝናናም ግን ሳይታሰብ ከሌሎች ልጆች ጋር ጸብ ገጥመው በአስከፊ ሁኔታ ጉዳት ማድረሳቸው እየተለመደ እንደሆነ፣ በዚህ ምክንያት ዊል ዘወትር ከእነሱ ጋር ተገናኝቶ በመዋሉ የውስጡን ጭንቀት ስለሚያስረሳለት ምቾት እንደሚሰማው ይገልጽለታል። በተጨማሪም ዊል ትልቅ የሆነውን የሂሳብ ስራ ተቀጥሮ ከመስራቱ በፊት በቅድሚያ ከሆነ ሰው ጋር የልብ ግንኙነትን መፍጠር እንዳለበትና ዊልም ሰላማዊ ህይወት መኖር የሚችለው ይህ ነገር ሲሆንለት ብቻ እንደሆነ አስረግጦ ይነግረዋል። ሁለቱ ባለመግባባት ውስጥም ሆነው እየተጨቃጨቁ ሳለ ዊል በዝግታ የቢሮውን በር ከፍቶ ይገባል። ዊል ከመግባቱ በፊት የሁለቱን ጭቅጭቅ ደጅ ላይ ቆሞ ሲያደምጥ ነበር። በመቀጠልም ዊል ልክ ወደ ቢሮ ውስጥ እንደገባ ፕሮፌሰሩ ፈጥኖ ቢሮውን ይለቅላቸዋል። በዚህም ጊዜ ሾን ለዊል በልጅነቱ የደረሰበትን ግፍና በደል አጉልቶ የሚያሳይ የልጅነት ፎቶ ያለበትን ለፍርድ ቤቱ ሊያቀርብ ያለውን አጠቃላይ ሕክምና ማስረጃ ያሳየዋል። ዊል ይህን ሲመለከት በውስጡ መቼም ቢሆን አላልፍም፣ በቃ መታሰሬ ነው በማለት ስጋት ውስጥ ይገባል። ካፍታ ቆይታም በኋላ ሾን ዊልን ኮስተር ብሎ በጥሞና አድምጠኝ ዊል፣ እስከ ዛሬ ድረስ በአንተ ላይ የደረሰው ነገር በሙሉ አንተ ጥፋተኛ ስለሆንክ አይደለም፣ አንተም የወሰድካቸው እርምጃዎች በሙሉ ምንም አይነት ጥፋት ስላለብህ አይደለም ይለውና ያረጋገዋል። ዊል በዚህ ጊዜ ከእርሱ በስተቀር ማንንም ሰው እንደማያምን ጠንቅቆ ስለሚያውቅ ነበር ሾን በዚህ ሰዓት በቻለው አቅም ዊልን ሆድ እንዲብሰው ለማድረግና ለማስለቀስ እየሞከረ የሚገኘው። ምክንያቱም ዊል በውስጡ ለዓመታት የቀበረውን ህመም ከተነፈሰ ብቻ ነበር ስቃዩ ቀለል ሊልለት የሚችለው። ከዚህም በኋላ ሾን በእርጋታ በጥሩ ቃላት እያጽናናው ወደፊቱ ቀረብ እንዳለ መጀመሪያ ላይ ዊል አእምሮ በጣም እየተረበሸበት ስለነበር ሾንን በእጁ ይገፈትረዋል። ነገር ግን ብዙም ሳይቆይ ዊል በድንገት ሾንን ወደ ራሱ ሳብ አድርጎት ያቅፈውና እንደ ሕፃን ልጅ እየተነፋረቀ ማልቀስ ይጀምራል። በዚህም ጊዜ ሾን ዊል ከማንም ዘንድ አግኝቶት የማያውቀውን የአባትነት ፍቅር ይሰጠዋል። ዊልም በሕይወቱ ለመጀመሪያ ጊዜ የሆነን ሰው አቅፎ በማልቀሱ ነፍሱ እፎይታን ታገኛለች። ከዚህም በመቀጠል ዊል በፕሮፌሰር ጄራልድ ጥቆማ መሰረት በአንድ ኩባንያ ውስጥ ስራ ያገኛል። በስተመጨረሻም የስነ ልቦና ሕክምና ክፍለ ጊዜያቸው ላይም ዊል በደስታ ለሾን ስለ አዲሱ የስራ ቅጥር ሁኔታ ይነግረዋል። ሕክምናቸውንም ካጠናቀቁ በኋላ ሾን ለእረፍት ወደ ሌላ ስፍራ ሊሄድ ስለነበር የሚገኝበትን የቢሮ ቁጥር ለዊል ሰጥቶት ይሰናበተዋል። ዊልም በሙሉ ልቡ እቅፍ አድርጎት በማመስገን እርስ በርሳቸው መልካም እድልን ተመኛኝተው ይለያያሉ። በማግስቱ ደግሞ የዊልን የልደት ቀን በማስመልከት የተረገሙ ጓደኞቹ ክርክስ ያለች አሮጌ መኪና አምጥተው በስጦታ መልክ ይሰጡታል። ዊልም በደስታ መኪናዋን እየነዳ በቀጥታ ወደ ሻን ቤት ሄዶ ደብዳቤ አስቀምጦለት ይመለሳል። ሻንም ደብዳቤውን ሲመለከት በውስጡ የምወዳትን ልጅ የግድ ሄጄ ማግኘት ስላለብኝ እባክህን ፕሮፌሰሩን በእኔ ስም ይቅርታ ጠይቅልኝ የሚል ጽሑፍ አስፍሮበት ይመለከታል። ሻንም ይህንን ተመልክቶ ዊልን በዚህ ሰዓት ፍቅረኛውን ከማግኘት የሚያስቆመው ምንም አይነት ኃይል እንደሌለ ይገነዘባል። ምክንያቱም ዊል አሁን ላይ ስካይለርን ሄዶ ካላገኛት ጸጸቱ አያኖረውም ነበር። የውስጡንም የበታችነት ስሜት ስላሸነፈው ስራውን ትቶት በቀጥታ እሷ ወዳለችበት ሀገር ያቀናል። ምክንያቱም ስራን ነገ ማግኘት ይችላልና። ይህም በእንዲህ እንዳለ የዛሬው ፊልማችን እዚህ ጋር ይጠናቀቃል። ፊልምና ገለጻው ከተመቻችሁ like፣ share እና subscribe ይጠበቅባችኋል። ተጨማሪ ሀሳብ ካላችሁ ደግሞ የ comment ቦታው ለአስተያየታችሁ ክፍት ነው። ቀጣይ ፓራሳይት በተሰኘው ክፍል 2 ፊልም ተመልሰን እንገናኛለን። እስከዚያው ድረስ ታዲያ ሳምንቱ የእናንተው ይሁን። ጃጊሶ ፊልሞች።
ጃጊሶ።